እኔ እስካሁን ድረስ እሄድ አልነበር ብሄድማ ኖሮ ግን ልጄን አስቀምጬ አንድ ቤተሰብ ጋር ማለት cancel ካላረገብኝ ተመልሼ ወደዚህ ሀገር መምጣት ነው ያሰብኩት።
ለምን አንቺ እዚሁ ሆነሽ ልጅሽን daycare አስገቢው፣ ይክፈል እሱ daycare አይፈልግማ። ውጭ እንደፈለገ እያደረገ ነው አይደለ? አንቺን አይጠይቅሽማ። ተገላገልሽ። ገላሽን ካልነካ ምን ትፈልጊያለሽ? በቃ እሱን እርሹ እንደሌለ ቁጠሪው። በቃ የሆነ እንደ ምን መሰለሽ፣ በቃ እንደ ቤቱ እንትን እንደ ቤቱ ባለቤት እንደ ጥገኛ እንደሚያኖርሽ ቁጠሪው። If you do your homework, I will give you bubbles.
Please, bubbles.
Sorry. If you do your homework, I will. Look, it's very fun. It's very easy. Mommy, look, give me. I will explain to you. Look, say the name of each shape and color according to the color code. Okay? Look, just color this. Okay? I give you example. Give me that. Pick it up. Pick it up for me. እሺ ውዴ።
Okay.
ሰማሽኝማ? አንቺ ገላሽን ካልነካ፣ ቤት ውስጥ ካላጎደለብሽ፣ አንቺ ሰርተሽ የምትሰሪውን ደሞዝሽን ለራስሽ ካጠራቀምሽ
ምንም ነገር ማለት የምፈልገውን ጥግ ድረስ ነው የሚያደርግልኝ አይደለ? ለእኔ ለሌላም ማለት አሁን እከሌን መርዳት አለብን ካልኩት ለዚህ ለዚህ ምስኪን ነው፣ ጥሩ ነው። አንዳንዴም እስከ ዛሬ ያኖረኝ እኮ ማለቴ ክፋትም አለ፣ ግን የምፈልገው ልጅ የሚፈልገውን ካረገልኝ ጥሩ ነው እኮ፣ ደግ ነው። ግን አንዳንዴ ሰይጣን አለ አይደለ? ይሄ የሚልከሰከሰው ነገር ምናምን እሱ
አንቺ ምን አገባሽ? በቃ ባልሽ እንዳልሆነ ቁጠሪ። ከዚህ በኋላ የልጅሽ አባት ብቻ ስለሆነ አብረሽው እንደምትኖሪ ቁጠሪ። እሱ ውጭ ወጥቶ እንደፈለገ ስሜቱን ይጨርስ። ሁሌም ውጭ ነው አይደለም የሚባልገው። ውጭ እንደፈለገ ይበልጋ። ገላሽን ካልነካ አንቺ ምን አገባሽ? ገላሽን ካልነካ አንቺ አላማሽ አሁን እንዴት ልጄ የምላርግ ነው። ለልጅሽ ስትይዛ ጋር እየሰራሽ ብርሽን ደሞዝሽን አጠራቅሚ። እሱ የቤት ክራይ ይክፈል፣ የቤት አስቤዛ ያድርግ፣ የልጁን የ daycare ይክፈል። ወይንስ ግዴታ ፍቅር አለብኝ?
ምንም ከሱ ምንም አይነት ታውቂያለሽ፣ ቆይቻለሁ።
ታዲያ ለእሱ ስሜት ከሌለሽ ምንድን ነው ችግሩ? ታዩ እንደ ሌላ ሰው ቁጠሪው ቤት ውስጥ።
እሺ።
ቆይ አንቺ የምትፈልጊው ከልጅሽ አለመለየት አይደል?
እሱን እና እሱን ለምን በቃ ልጄ ይጎዳብኛል፣ የኔን ፍቅር እንዲያጣ አልፈልግም። እሱን እና እሱን ብቻ ነው የምፈልገው
እኮ። እንደዛ ከሆነ አንቺ ግንኙነት አለማድረግሽ ያንገበግብሻል ከሱ ጋር።
እኔ ምንም
በቃ ማትፈልጊ ከሆነ ግንኙነት ይሄ ሰውዬ ጥሩ ነው አልሽ፣ ግን አንድና አንድ ልክስክስ ነው፣ ውጭ እየሄደ ከሴቶች ጋር ያድራል አልሽ። ይሂድ ይደር፣ አንቺን ግን ገላሽን እንዳይነካሽ። እኔን ግንኙነት ከኔ ጋር በ6 ወር አንዴ ነው የምናደርገው አልሽ። ስለዚህ በ6 ወር አንዴውም ይቅር፣ ከ6 ወር በኋላ መጥቶ ሊነካሽ ሲል sorry አልፈልግም በይው። ስራ ስሪ፣ ደሞዝሽን ላኪ በ account ሽ። Account ኢትዮጵያ ያለሻ?
አለኛ።
ደሞዝሽን ሙሉ ወደዛ ላኪ፣ ስራ ጀምሪና አሁን ይኸውልሽ ስራ አለመስራትሽ፣ ቤት ውስጥ ቁጭ ማለትሽ ራስሽ
ደግሞ ታውቂያለሽ daycare ፈልግልኝ ብዬው ነበረ። እዚህ ሩቅ ነው። ብቻ አንዳንድ ነገሮችን ነው እንትን የሚለኝ እስካሁን ግን ያው ኢቃማችንን ስላልተስተካከለ ነበረ። አሁን ተስተካክሏል። አሁን ደግሞ ያው እዚህ የለም፣ ወደ ቤተሰብ ጥየቃ ሄዷል እና ሲመለስ ያው ያስገባልኛል ልጁን ብዬ አስባለሁ። ግን ደግሞ ይማታልም። አሁን ባለፈው ብቻ ከባድ ነው።
እስካሁን ድረስ ግን በጣም መልካም ነው፣ ብር እንደፈለገ ይሰጠኛል ነበር ያልሽው። አሁን ደግሞ ይማታላልሽ መጨረሻ ላይ።
አሁን እዚህ እንደመጣሁ አሁን ነው ማለት እዚህ እንደመጣው ልጄን ወስጄው ነበረ ይሄ ማጫወቻ ቦታ እና ወደቀ። ማለት የልጄ ህመም ህመሜ ነው፣ ግን እንዴት ይወርቃል? ማለቴ እኔ እንደ ሰራተኛ ታውቂያለሽ፣ ልጄ ሳይሆን እንደ ሰራተኛ። ከዛ በኋላ መጥፎ መልስ መለስኩለት እና መታኝ። እዛው ነው መታኝ። ባይገርምሽ እዛው
መጫወቻ ቤት ውስጥ መታሽ?
ግን እንዳ ብጮህ ያው አፋፍሰው እንደሚወስዱ ታውቃለህ። ግን በጣም አበጠ፣ ፊቴ አበጠ። መጥቼ ቶሎ ብዬ እየሮጥኩ መጥቼ በበረዶ አሽቼ ምናምን በበነገተው መድኃኒት ግን ጥቁረት
ሰው መጫወቻ ቤት ማለት ሞል ውስጥ እኮ ሰው ብቻ ነው። ሰው ዝም ይላል እንዴ? እሱ ሲመጣ
ሞል አይደለም፣ ይሄ መጫወቻ አለ አይደለ?
حديقة ይሄ የሰፈር አሁን እኔ መስኮቴ ፊት ለፊት አለ حديقة። حديقة እንደዚህ ልጆች የሚጫወቱበት የሰፈር።
አዎ፣ ግን ስለ እኔ አይኔ ጋ ነው የመታኝ። ሲመታኝ እንዳልጮህ መተው ይይዙታል። የልጄንም ህይወት ነው የማበላሸው። ገባሽ? አሁን የሆነ ነገር ቢሆን ልጄ ነው የሚጎዳው። ስለዚህ ልጄን ስለማስብ እያዞረኝ ሂጄ ቁጭ አልኩኝ። አንዴ ነው የመታኝ። አብጦ ማጣቁሮ ምናምን ነበረ። መልስ ለምን መለሽልኝ እና ለምን ወደቀ ነው። እኔ ደግሞ እናቱ እኮ ነኝ አይደል? ደግሞ ልጅ እየወደቀ ነው የሚደርሰው ብዬ ሰደብኩትኝ።
ምን ብለሽ ሰደብሽው?
ብቻ ማይሆን ነው በቃ አንተ ቆሻሻ ነህ እ
ልክስክስ ብለሽ ሰደብሽው?
በቃ አንተ ቆሻሻ ነህ፣ ማትረባ ደግሞ አባት ነኝ ትላለህ ምናምን ስላ መጥቶ መጠጊያ
No, outside። ወይኔ ጉዴ፣ እንዳለ ከመስመር አልፋለች። No, not like that, you see? No, teacher, she will be mad. Look at this, look at this. What is this? No bubbles, nothing.
Please, Mama.
No, I swear to God, cry until tomorrow. So erase it. Take the eraser, erase it. አምላካ ከመስመር ውጭ ትቀባለች እንዴ?
እና እንደዛ ብዬ ስለሰደብኩት መታኝ። ግን ሰው አይቷል። ያው የኔን ጩኸት ነው፣ ማትጮኸለ አትጮህም ነው። ግን እኔ ሄጄ ወንበር ላይ ቁጭ አልኩ። ሲያዞረኝ ሄጄ ቁጭ አልኩ። ከዛም ስረጋጋ ተነስቼ ወደ ቤት መጣሁኝ። መጥቼ ምንም አላልኩም። መጥቼ ቁጭ አልኩ። በበነገተው መድኃኒት ምናምን ብቻ 10 ቀን ምናምን ቆይቶ፣ 10 ቀን 15 ቀን ቆይቶ ጠባሳው
ምን መሰለሽ ውዴ፣ አንቺ ቆራጥ ስላልሆንሽ እኮ ነው አይደል? እዚህ አረብ ሀገር ማለት ሴት ልጅ እኔ እንጃ የሴት ልጅ
የምጎዳው እኔ ነኝ ልጄን ይዤ እኔ ነኝ የምጎዳው። እሱ
ምንድን ነው የምትጎጂው? ክብር አይበልጥም ታዲያ? እሺ ታዩ በቃ እስኪያልፍ ድረስ እንኳን ማለት ነው። ይኸውልሽ ብልጥ ሴት ችግሯ እስኪያልፍ ድረስ ባሪያም ትሆናለች። አንቺ ብልጥ ብትሆኝ አሁን ይሄንን ሰውዬ እንደ ቤት ውስጥ ሶፋ መቁጠር ትችያለሽ። እንደሆነ እቃ በቃ የቤት ክራይ የሚከፍል የሆነ አካል እዛ ጋር የቤት ክራይ የሚከፍል፣ አስቤዛ የሚያደርግ፣ ለልጅሽ daycare የሚከፍል፣ አንቺ እየሰራሽ ደሞዝሽን ቀጥታ በራስሽ account ኢትዮጵያ ታስገቢያለሽ። ገላሽን አይነካም፣ ውጭ እንደፈለገ እያደረገ ስለሚመጣ አለቀ። Peace። በቃ ትንሽ ብርሽን እስክታጠራቅሚ አምስት ሳታውጪ በነፃ እየበላሽ፣ የቤት ኪራይ እየተከፈለልሽ፣ የልጅሽ daycare እየተከፈለ፣ ልክ የምትፈልጊው ብር ሲሞላ ልጅሽን አንጠልጥለሽ ቻው ብለሽው ትወጫለሽ። ብልጥ ለምን አትሆኝም? አምስት ከሱ ሳትጠይቂ ማለት ነው ቻው ብለሽው ትወጫለሽ። ትጠቀሚበታለሽ እንደ መሰላል። እሱን አሁን እንደፈለገ ውጪ ይባልግ፣ ገላሽን እንዳይነካ፣ በሽታ ይዞብሽ እንዳይመጣ አንቺ ስራ ስሪ። አንቺ አሁን ይኸውልሽ እንደዚህ የሚያደርግሽ በቤት መቀመጥሽ፣ መወፈርሽ፣ ራስሽን መጣለሽ። እሱ ራቁት ፎቶ ከሚልኩለት ሴቶች ጋር ስልኩ ላይ እያየሽ ራስሽን እያወዳደርሽ ራስሽን more እየጠላሽ ነው። ለምን ምናልሽ ከኔ የተሻሉ ሴቶች ስለሆኑ እነሱ ጋር ይሄዳል አልሽ ቅድም ስታወሪ። ስለዚህ ብልጥ መሆን፣ እልህኛ መሆን፣ ጥርስሽን ነክሰሽ ተነስተሽ ለእሱ አንድ ነገር ሳትይው በቃ እንደፈለገ ይባልግ ይጨመላለቅ እሱ። አንቺ ልጅሽን daycare አስገቢ፣ እሱ ይክፈል። አንቺ አምስት እንዳታውጪ ሙሉ ደሞዝሽን ቀጥታ ወደ
ቢኖረኝ በኖረኝና እንትን ባልኩት በኖረኝና በከፈልኩት። አሁን እኮ በጣም የጨነቀኝ እንዴት ደግሞ daycare ማ እንትን ብል አይመችም። አሁን ለምሳሌ 11 ሰዓት ከሌሊቱ 11 ሰዓት በዚህ መሰለኝ የሚሄደው፣ ምን አይነት ስራ ሰራለሁ ነው፣ ገባሽ?
አሁን ጭንቅላትሽን ምን አይነት ስራ ሰራለሁ ብለሽ ከደፈንሽውማ ምንም አይነት ስራ አሰሪም። እንዲህ ስራ ነው ያለው እንዲህ።
እስኪ ምን አይነት ሀቡዬ፣ ምን አይነት?
Part time ሰው ቤት መስራት ትችያለሽ። Driving license አውጥተሽ ሴት ሹፌር መሆን ትችያለሽ። ፀጉር ቤት ጽዳት፣ ቢሮ ጽዳት፣ ሻይ ቡና መስራት ትችያለሽ። የፈለግሽውን አንቺ ጭንቅላትሽ ክፍት ከሆነ ለመስራት ፍላጎት ካለሽ የሰው ልጅ ማለት ነው መውጣት ከፈለገ በየትኛውም ቀዳዳ ይወጣል። አንቺ ግን አሁን ቤት ውስጥ ተቀምጠሽ ምን ልስራ እያልሽ ነው።
አይደለም፣ ይኸውልሽ ልጄን የሚቀበልልኝ ሰው ያስፈልጋል።
Daycare እኮ ያልኩሽ ውዴ ይክፈል።
እና እስከ ማታ ድረስ ይሆን አለ? እስከ ማታ ድረስ አለ።
እስከ አንቺ ግማሽ 8 ሰዓት daycare ይዞልሻል። እስከ ማታም ከፈለግሽ አለ።
Overtime ትከፊና ባልሽ ጥሩ ደሞዝ አይደል ያለው፣ ይክፈል daycare ለልጁ፣ ከፈለገ nanny ም ይቅጠር። እዛው እንደውም አብሯት የሚባልገው እህትሽን ያስቸግራት አልነበረ? Nanny ይቅጠር። አንቺ ዞር ይሰማሻል፣ ቅናት ይፈጠርብሻል። Nanny ቀጥረሽ ከእሷ ጋር ቢባልግ ባለጌ አይደል ሰውየው ባገኘበት አይደል? ከገዛ እህትሽ ጋር ከእናትሽ ልጅ ጋር እኮ ሞከር አይደል?
ልክ ነሽ።
ስለዚህ nanny ቅጠሪለት፣ ቤት ውስጥ ይቅጠር ራሱ በብሩ። አንቺ ህይወትሽ ላይ focus፣ በቃ ህይወትሽ ላይ ወጥተሽ መስራት፣ ገንዘብ መያዝ። ገንዘብ ሲኖርሽ ነው አቅም የሚኖርሽ። ልጅሽን ይዘሽ ቻው ብለሽ እሱን መውጣት የምትችይው ገንዘብ ሲኖርሽ ነው። አሁን አንቺን ያሳሰረሽ ስራ። በዚህ ሰዓት ገንዘብ ቢኖርሽ ኖሮ እያለቀሽ እሱ ቤት ትቀመጪ ነበር? እየመታሽ አይንሽ እያበጠ እሱ ቤት ትቀመጪ ነበር?
እኔ በጣም እስከ ዛሬ ያሳለፍኳቸው እንደውም በጣም የተረገምኩበት ቀን ብዬ ያሰብኩት እሱን ያገኘሁበት ቀን ነው። ከምር ልጄን ሳይ ማለቴ በቃ በጣም ተረግሜያለሁ። ያጠፋው ጥፋት አለ እንደ ለሰው መጥፎ ነገር ያረኩት እንኳን አለ እንዲህ አልኩኝ። ከምር እኔ እንኳን እንዲህ ያህል መጥፎ አይደለም። እግዚአብሔር ማለት ለሰው ክፉ እንኳን የማስብ ሰው አይደለም። ለምን ፈጣሪ ይህን ያህል አገናኘኝ እሱን አልኩ። በስንት ነገር ተበድዬ በስንት ነገር ሁኜ እንዴት እንደዚህ አይነት ሰው ይሰጠኛል? ያው ግን ለእኔ ትምህርት ነው። አንዳንዴም ደግሞ ትምህርት ነው።
አሁን እንደዚህ ነው የሚሻልሽ? እድሜ ልክሽ እንደዚህ ስታለቅሽ መኖር ነው የምትፈልጊው?
አልፈልግም።
ታዲያ በቃ ንቂ እኮ እያልኩሽ እኮ ነው። እኔ እያነቃውሽ እኮ ነው። ተነሺ ንቂ። እስከ ዛሬ ድረስ እኝኝኝኝኝ አልሽ። በቃ አሁን የእኔ ለቅሶ የሚያቆምበት ህይወት የምቀይርበት ቀን ነው ብለሽ ቆርጠሽ ተነሺ። ከዚህ በላይ ንቀት ምን ትፈልጊያለሽ? እላይሽ ላይ ከተለያዩ ሴቶች ጋር ከዚህ በላይ ምንድን ነው የሚያነቃሽ? በጩቤ ብትወጊ ነው የምትነቂው? ከዚህ በላይ ምንድን ነው ሊያነቃሽ? ህይወትሽን ልታስተካኪ ሊያነቃሽ የሚችለው ምን ቢደርስብሽ ነው የምትነቂው? አሁን አንቺ ይሄን ለቅሶ ኝኝኝኝ የምታቆሚውና ተነስተሽ ጥርስሽን ነክሰሽ ምንም ሰርቼ ህይወቴን እቀይራለሁ እንዲማ መጫወቻ አልሆን የምትይው ምን ቢደርስብሽ ነው ከዚህ በላይ? አቅም አለው አልሽ፣ ገንዘብ ቸግሮኛ አቅም አልሽ፣ ሰው እንኳን እንርዳ ስለው ይረዳል አልሽ። ታዲያ ገንዘብ በእጁ የሆነ ሰውዬ አንቺ smart ሆነሽ ካልተጠቀምሽ ገንዘቡን ለ daycare ለልጅሽ እንዲከፍል ወይ nanny እንዲቀጥር አድርገሽ ወጥተሽ ካልሰራሽ ብር እኔ የእሱን ብር አይደለም ያዥ ምልሽ፣ በእሱ ብር አንቺ የማዘዝ አትችይም። ነገ ልውጣ ስትይው እንዳለ ብሬን አምጪ፣ ባንክ ያስቀመጥሽው የኔ ብር ነው አምጪ ይልሻል። ሰርተሽ በላብሽ ግን የምታፈሪውን ብር መጠየቅ አይችልም። አንቺ ወጥተሽ ስሪ፣ ብር የምትፈልጊውን አመትም ይሁን 2 አመት ሰርተሽ ብር ይዘሽ ቻው ብለሽ ልጅሽን ይዘሽ ትወጫለሽ ከዚህ ህይወት። ከዛ እንደፈለገ ከፈለገ ስድስት ሴት ቤት እያመጣ እንደፈለገ ይጨማለቅ። አንቺ ምን አገባሽ? አንቺ ኃላፊነት ያለብሽ ራስሽን የማዳን ነው። So ከዚህ ሰውዬ ጋር አሁንም እንትን አንልም ብለሻል፣ ግንኙነት አናረግም ብለሻል። ምክንያቱም ውጭ ጠግቦ ስለሚመጣ ቤት ውስጥ አይፈልግም። So ተገላገልሽ። At least ገላሽ ንጹህ ይሆናል። በሽታ ይዞብሽ አይመጣም። So ንቂና ህይወትሽን ቀይሪ። አንቺ ያልቀየርሽውን ህይወት ነገ ልጅሽ የ3 ዓመት ልጅሽ ዛሬ እጅሽ ላይ ያለው እሱ አድጎ እንዲቀይርልሽ ነው ህይወትሽን። አንቺ እኮ ነሽ መንቃት ያለብሽ። ትፈልጊያለሽ ከዚህ በላይ ከደረሰብሽ ነገር
እሺ።
በቃ ንቂ። ከዚህ በላይ መጫወቻ አትሁኚ።